ሀለዩ ወነበቡ ከንቶ ወነበቡ ዐመፃ ውስተ አርያም። ወአንበሩ ውስተ ሰማይ አፉሆሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለመስከረም በዛቲ ዕለት ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚህች ቀን የመላእክት አለቃ ቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢዩ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሂዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜው ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶም ምናሴን እስከወለደው ድረስ እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ በሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም ለምቅዋምከ ዘልዑል ማዕረጋ ምቅዋመ አእላፍ እንግልጋ ሚካኤል መንፈስ ዘእንበለ ሥጋ ታድኅን ዘተመንደበ በማዕበለ ባሕር እምጹጋ ወለእለ በበድር ትባልሕ በጸጋ። በዚህችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሶስተኛ ነው። ስብሰባቸውም የተደረገው የታላቅ ቴዎዶሲዮስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶሲዮስ በነገሠ በ20 ዓመት ነው። የስብሰባቸውም ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነ በንስጥሮስ ነው። እርሱ ስቶ እንዲህ ብሏልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችውም። እርሷ ሩቅ ብእሲ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባሕርይ አሉት። የተረገመ የከሃዲ ንስጥሮስ የከፋች ሃይማኖቱ ይህች ናት። ስለ እርሱ የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ፣ እንዲህ የሚል፦ እግዚአብሔር ከአንቺ ጋር ነው፣ ከአንቺ የሚወለደውም ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢቱ ከተናገረው ከኢሳይያስ ቃል ሁለተኛም ከእሴይ ዘር ይተካል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረው። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮትና የትስብእቱ ባሕርያት በመዋሃድ አንድ ከሆኑ በኋላ አይለያዩም፣ አንድ ባሕርይ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባሕርይ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛው ግብፅም ሂዶ በዚያም ራሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟት ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖትን አጸኗት። በዚህም ጉባኤ ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነውን የእግዚአብሔርን አካላዊ በሥጋ ወለደችው። ከዚህም በኋላ ሥርዓትን ሰርተው ሕግን አግደው በእጆቻቸው ጽፈው ለምዕመናን ሰጡ። እኛም የሕይወትንና የድኅነትን መንገድ ይመራን ዘንድ እግዚአብሔርን እንለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ክርስቶስ ማኅበረ ክርስቶስ መድኅን ጥዑማነ ዜና ወዝክር እምአስታለወይን ርእሰ ንስጥሮስ ትምትሩ በሰይፈ ሃይማኖት ርሱን ዘተጋባእክሙ ሀገረ ኤፌሶን 200 ጳጳሳት ሄራን። በዚህችም ቀን የሰማዕት አፍላሆስ መታሰቢያውና የሥጋው ፍልሰት ሆነ። የእስክንድርያ አገር የሆኑ የባልንጀሮቹ ሰማዕታት መታሰቢያቸው ነው። በረከታቸውም ከእኛ ጋር ይሁን ለዘላለሙ አሜን።
ሰላም ለክሙ ለመድኅን ሰማዕታቲሁ አፍላሆስ ወአብያጺሁ ከመ እትመሃር ወእኅሪ ትሩፋቲክሙ ለእለ ጽሕፎ ሐሊበ ልቡና ውስተ አፉየ ቅድው ወኅሊናየ እምሀኬት አንቅሁ። በዚህችም ቀን የሰማዕታት ሉራስና ዋሌኒኮስ የኢያቄምና የሐና መታሰቢያ ነው። ለእስጢፋኖስም ሮማውያን በዚህች ቀን መታሰቢያውን በዓል ያደርጋሉ። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 13 ለመስከረም በዛቲ ዕለት ኮነ ተዝካረ ተአምር ዘገብረ ዐቢይ ወክቡር ባስልዮስ ሊቀ ጳጳሳት ዘቂሳርያ። ወበዛቲ ዕለት ኮነ ተዝካሩ ለቅዱስ አባ ይስሐቅ ባሕታዊ። ዘአቅረብኩ ማሕሌተ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪዎች ሐዋርያት፣ ሰማዕታትና ጻድቃንን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በምትሆን በማርያም ጸሎት ጌታ ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። ከአባቶቻችን ረድኤት በረከት ያሳትፈን፣ የሰማነውን ቃል በልቡናችን ያሳድርልን። በጸሎታቸው በአማላጅነታቸው አምላካችን ኢየሱስ ክርስቶስ ይጠብቀን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። በሰላም ያሳደረ አምላካችን በሰላም ያውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ።